الغريب.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ይህ ከጀናዛው ማጠቢያ ክፍል የሚለው ፕሮግራማችን ነው። እነሆ በክፍል 3 ተገናኝተናል። ሁሉም የተለያየ ታሪክ አጋጣሚ ያላቸው ናቸው። ታሪኩን የሚያወጉን ሼህ አባስ በታዩ ናቸው። የዚህም ፕሮግራም አደራ የምንላችሁ ያገኛችሁትን ክፍል ፕሮግራም ስሙት። በሁሉም ክፍሎች የሚቀርቡት የተለያዩ ታሪኮች በመሆናቸው ከሁሉም ትማሩበታላችሁ። አላህ ሱብሓነሁ ወተዓላ ለእኛም ለእናንተም የሂዳያ ሰበብ እንዲያደርገው ዱዓችን ነው። ሼህ አባስ በታዊ ከ20 ዓመታት በላይ ጀናዛ በማጠብ ያሳለፉ ናቸው። የተለያዩ ገጠመኞች፣ የተለያዩ ታሪኮች አጋጥሟቸዋል። እነዚህን ታሪኮችን እየጠቀሱ አስተማሪ በሆነ መልኩ ያቀርባሉ። እናም በልዩ ሁኔታ ይህንን ታሪክ እኛም እየተረጎምን እያቀረብንላችሁ ነው። የሚተረጉመው አብዱልባሲጥ ጁነይዲ፣ የማቀርብላችሁን የአብዱራሂም አህመድ አልሃዲ ከአብዱልባሲጥ ጋር በመሆን ነው። እነሆ ዛሬም ቁጭ ባለበት በአውሮፕላን ላይ ቁርአን እየቀራ የሞተውን አስገራሚ ታሪክ ሼህ አባስ በታዊ ይነግሩናል። አብረዋቸው ታዋቂው ዳዒ ሼህ ነቢል አልዓውዲ አሉ። እነሆ በቀጥታ ወደ ፕሮግራሙ እናልፋለን።
الكويت الحبيبة، وأول مرة ذكرتها في أحد الجوامع الكبيرة في دولة الكويت، وهي قصة يعني بصراحة.
شنو قصة اللي توفي وهو بالطائرة؟ شيخ، شنو قصة اللي توفي وهو بالطائرة؟
هذه خصيت بها.
ያ ሼኽ፣ በአውሮፕላን ላይ ስለሞተው ሰውዬ ታሪክ እስቲ ያጫውቱን።
ይህን ገጠመኝ በኩዌት በመድረክ ላይ አቅርቤዋለሁ። ታሪኩ ወይም ገጠመኙን ለመጀመሪያ ጊዜ ለሕዝብ ያቀረብኩት በኩዌት በሚገኝ አንድ ጃሜ ትልቅ መስጂድ ነው። በእውነቱ ገጠመኙ እኔ ላይ እጅግ በጣም ተጽዕኖ ፈጥሮብኛል። አንድ ወንድማችን ሁልጊዜ በየዓመቱ ረመዳን እኛ ጋር እየመጣ ኢህቲካፍ ይቀመጣል። ረመዳንን ወሩን ሙሉ በመካ ነው የሚያሳልፈው። ረመዳን ካለቀ በኋላም የመጀመሪያና ሁለተኛውን ቀን መካ በምትኖር እህቱ ቤት ነው የሚያሳልፈው። በሁለተኛ የዒዱ ቀን ወደ ሀገሩ ሲሳፈር፣ በነገራችን ላይ በዒድ ሰሞን ትኬት ማግኘት በጣም አስቸጋሪ ነው። ልክ ከአንበሳ አፍ ስጋ እንደመውሰድ ያክል ከባድ ነው። ከዚህ ወንድማችን ጋር ሚስቱና ልጁ አብረውታሉ። በየዓመቱ ሲመጣ ቢያንስ አንድ ሰው አስከትሎ ይመጣል። ወጪውን በመሸፈን አጅር ለማግኘት ይጥራል። ቀደም ሲል አጎቶቹን፣ የአጎቶቹን ልጆች፣ የወንድሙን ልጆች ይዞ መጥቷል። በዚህ ዙር ግን ሚስቱንና አንድ ወንድ ልጁን ነበር ይዞ የመጣው። ወደ ሀገሩ ሊመለስ ኡምራ አድርጎ እንደጨረሰ እህቱ አብሬህ መሳፈር መሄድ እፈልጋለሁ አለችው። እሺ ጥሩ፣ ወደ አውሮፕላን ማረፊያ ሄደን ትኬት ካገኘው እፈልጋለሁ አላት። ከዚያም እኔ ጋር መጣና ያ ሼህ፣ ለእኔ ለሚስቴና ለልጄ በቅድሚያ ትኬት ቆርጫለሁ። ነገር ግን እህቴም ዛሬውኑ ከኛ ጋር ለመጓዝ ወስናለች፣ ምን ይሻላል አለኝ። እኔም አረፍ በል አይዞህ፣ አላህ ካለ ይገራል፣ ምንም አይደል አልኩት። ይህ ሰውዬ ለእህቱ ትኬት ለመቁረጥ ለረዥም ሰዓት ቁጭ ብሎ ሲጠባበቅ ቁርአን ሲቀራ ነበረ። በፎቶ ላይ እንደምትመለከቱት ጺሙ ነጭ ሸበቶ ነው። በእጁ ቁርአን አልተለየውም። እናም ቁርአን ሲቀራ ቆየ። ለተሳፋሪዎች ችግር መፍትሄ የሆነ ምላሽ በመስጠት አስተናግጄ በሸኘሁኝ ቁጥር ዱዓ ያደርግልኛል። ደግሞ ዱዓ ደጋግማ አደረገልኝ። በመጨረሻም አላህ የእርሱንም ጭንቀት ገላገለን። አንድ ክፍት ቦታ አገኘንለት። እናም ከመደሰቱ የተነሳ ግንባሬን ለመሳም ከተቀመጠበት ተነስቶ ቆመ። እንደነገርኳችሁ ሰውየው የእድሜ ባለጸጋ ሰው ነው። እረ ይሄ ምስጋና የማያስፈልገውም የስራ ግዴታዬ ነው አልኩት። ለእህቱ ትኬት ቆረጥኩለት። በዚህ ቅጽበት እርሱም የዱንያ መውጫ ቪዛ ተመቶለት ኖሯል። ከሀገሩ ውጭ ሆኖ የዱንያ መውጫ ቪዛ ተመታለት። በአውሮፕላን ውስጥ ተቀምጦ የነበረው መሃል ላይ ነበረ። ሚስቱ በቀኝ ልጁ በግራ በኩል ተቀምጠዋል። እህቱ ደግሞ ከኋላ ተቀምጣለች። አስተናጋጇ ሆስተሷ መጽሔቶች በእጇ ይዛ ወደ እነርሱ መጣችና ሀጂ ማንበብ ይፈልጋሉ አለችው። አልፈልግም አላት። ሌላ አስተናጋጅ ደግሞ ጭማቂ ነገር የሚጠጣ ይዞ መጣ። ሚስቱና ልጁ ጭማቂ ተቀበሉ። ከዚያም ሚስቱ በትከሻዋ ትከሻውን ገፋ እያደረገች ጭማቂ አትፈልግም አለችው። አሁን ግን መልስ አልሰጣትም። እርሱ ወደ ሌላ ዓለም ተጉዟል። ድርቅ ዝም ጭጭ ብሏል። ሞቷል። እንዴት ሞተ? እንዴት ሞተ? አዎ ወንድሞቼ፣ ግሳጼው ቁም ነገሩ እዚህ ጋ ነው። በወንበሩ ላይ ቁጭ ባለበት ሞተ።
በቀኝ ሚስቱ፣ በግራ ልጁ፣ ከኋላው እህቱ ተቀምጠው እርሱ ከመሃላቸው ሞተ። የሚገርመው የሞተው በእጁ ቁርአን ይዞ እያነበበ ነው። ሱብሃንአላህ።
አሁን ያየነው ፎቶ ከሞተ በኋላ ያነሱት ነው ማለት ነው?
አይደለም፣ አይደለም፣ ከመሞቱ ከቅጽበት በፊት የተቀረጸ ነው። ከአውሮፕላን ሲያወርዱት የሚገርም ቂሷ አለው ገና። ተመልከቱ፣ ቁርአን በእጅ ይዞ እየቀራ መሞት ምንኛ ታላቅ እድል ነው። የስራ ሰዓቴ የሚያበቃው 7 ሰዓት ላይ ነው። የእነርሱ በረራም 7 ሰዓት ላይ ነበረ። እናም ከስራ ወጥቼ ወደ ቤቴ እየሄድኩ ስልክ ደውለው ተመለስ ብለው መለሱኝ። ያ ሸኽ አንድ ተሳፋሪ አዛውንት በአውሮፕላን ውስጥ ሞቷል። ስለዚህ ተመልሰህ አስክሬኑን ወደ ማጠቢያ ጣቢያ እንዲሄድ አድርግ አሉኝ። መጀመሪያ ላይ እንዲህ ሲሉኝ እንድመለስላቸው የዘየዱት ዘዴ መስሎ ነበረ። ምክንያቱም ወቅቱ የሐጅ ወቅት ስለሆነ የስራ መደራረብ ስለሚበዛ overtime እንድሰራ ፈልገው መሰለኝ። እናም አጥብቄ ስጠይቃቸው ወላሂ የዋሸን አይደለም፣ ጀናዛ እንድታነሳ ነው አሉኝ። አሁን የምነግርህ ገጠመኝ አንተ ለምትፈልገው ዓላማ ለመገሰጫ ለመመከሪያ የሚሆን ነው። ቦታው ላይ ስደርስ ያ ሰውዬ በሕይወት የለም፣ ሞቷል። የማስቀበሪያ ፍቃድና ለመሞቱ ማረጋገጫ ምስክር ወረቀቶችን እናውጣ አልኳቸው። እንደሚታወቀው ማንኛውም ሰው መንገድ ሲጓዝ በተለይ ረዥም መንገድ የሚበላ የሚጠጣ ነገር ገዛዝቶ መያዝ የተለመደ ነው። በ hand bag እስከ 20 ኪሎ ይዞ መግባት ህፃናት እንኳን ሳይቀር የሚያደርጉት ነው። የዚህ ሰውዬ hand bag ደግሞ ከተለምዶ ወጣ ያለ ነበረ። ከዚያም ወደ አንድ አቅራቢያ ወደሚገኝ የጀናዛ ማጠቢያ ጎራ ብለን ከፈን እንወስዳለን አልኳቸው። ባለቤቱ አያስፈልግም፣ የማንንም ከፈን አንሻም አለችኝ። ግራ ተጋባው። ምን ነካት አልኩኝ ለራሴ። ከዚያም ምን ማለትሽ ነው? የግድ ነው፣ ጎራ ብለን ከፈን መያዝ ይኖርብናል፣ አጥበነው እንድንገንዘው የግድ ነው አልኳት። አሁንም አያስፈልገንም አልኩ እኮ አለችኝ። የዚህን ጊዜ ለምን አልኳት። ወደ እግሩ ተመልከት አለችኝ። እንዴ ምንድነው የምትልች ሴት አልኩኝ። እኮ ለምን አልኳት። እግሩን ተመልከተው አልኩህ እኮ አለችኝ። ተመለከትኩ። ወገኖቼ በእግሩ ላይ ምን እንደነበር ታውቃላችሁ? የፕላስቲክ ኪስ ወይም ፌስታል እግሩ ስር ቋጥሮታል። በውስጡ የሚገነዝበት ከፈን አለ። ሱብሃንአላህ። ሁልጊዜ በየዓመቱ ሲመጣ ከፈን ይዞ ይመጣል። ወደ ሀገሩ ሲመለስ ሰደቃ ይሰጠዋል። ከዚያም ድጋሚ ሲመጣ ሌላ አዲስ ከፈን ገዝቶ ነው የሚመላለሰው። ተመልከቱ፣ እርሱ ከፈኑን አዝሎ ነው የሚዞረው። ባለቤቱ ልጁ የዱንያን መጣቀሚያ ሸማምተ ይዘዋል። እሱ ግን ከፈኑን ተሸክሟል። ይህ እድለኛ ሰው አስክሬኑን አጥቤ የገነዝኩት። ከዚያም በዒድ በሁለተኛው ቀን ጀናዛው ወደ ሐረም መካ ተሸኘ። በርካታ ቁጥር ያለው ሙእሚን በጀናዛው ላይ ሰገደበት። ወዳጆቼ የዚህ ሰው መቋጫ ስንብት ተመለከታችሁ? በምን ላይ ነው ኻቲማው የሆነው? ከቂሷው የምንማረው ዋናው ቁም ነገር እሱ ነው። ኻቲማው የነበረው መልካም ስራ እየሰራ ቁርአን እየቀራ ነው። እለቱም የጁምዓ ፈጅር ወይም ንጋት ጠዋት ነበር። አላህ የሁላችንንም መጨረሻ ያሳምርልን።
የተከበራችሁ ወንድሞችና እህቶች፣ እነኚህ የሚቀርቡ ገጠመኞችና ቂሳዎች ዝም ብሎ ጊዜ ማሳለፊያዎች አይደሉም፣ ወይም መዝናኛና መጽናኛ አይደሉም። ቀደምት ሳሌሆችም የተለያዩ ቂሳዎች አሏቸው። ለምሳሌ ዓሚር ብኒ ዓብድላህ ሱጁድ ላይ ሆኖ ነው የሞተው። ዑስማን ብኒ አፋንን ብንወስድ ቁርአን እየቀሩ ነው የተገደሉት። ዓሊይ ብኒ አቢ ጣሊብም የተገደሉት ሰዎችን ለሱብሒ ሰላት እየቀሰቀሱ ሳለ ነው። ዑመር ብን አልኸጣብም ፈጅር ሰላት እያሰገዱ ነው የተገደሉት። የታሪክ ጠበብቶች እነኝንና መሰል ቂሳዎችን የዘገቡልን እንደ ክስተት ከትውልድ ትውልድ እንዲተላለፉና እንዲዘከሩ ብቻ አይደለም። ዋናው የተፈለገው ቁም ነገር እንድንገሰጽበት፣ እንድንመከርበት ነው። የህይወት አቅጣጫችንን እንድናስተካክልበት ነው። ለ3 ቀናት እኔም እናንተም ከሸኽ አባስ ጋር ቆይታ አድርገናል። በቆይታችን የተለያዩ አላህ ሱብሓነሁ ወተዓላ መጨረሻቸውን ያሳመረላቸውን ሰዎች ቂሳ ነግረውናል። በቁርአን፣ በዱዓ፣ በዚክር፣ በሰላት ላይ መጨረሻቸው የተቋጨ ሰዎችን አስገራሚ ገጠመኞች አጫውተውናል። ከፊሉ ሰላት እየሰገደ በስጁድ ላይ ሆኖ በአማረ መቋጫ ሲሸኝ፣ ከፊሎች ደግሞ በወንጀል ውስጥ ሲዳክሩና ሲዋኙ የነበሩ በመጨረሻም በመጥፎ መቋጫ ተሸኝተዋል። አሁን ሁሉም ራሱን ይገምግም። አዎ ራሱን ይገምግም፣ ራሱን ይጠይቅ። በምን አይነት መልኩ ነው እስቲ ፍጻሜህ እንዲሆን የምትፈልገው? ያማረ ፍጻሜን የምትሻ ከሆነ በአንተና በአላህ መካከል ያለን ግንኙነት አሳምር። በተለይም ለብቻህ ስትነጠል በኸልዋ ያለህን ሁኔታ አሳምር።
በአላህ ከዚያም በአንተ መካከል ብቻ በሚኖር ምስጢራዊ ቅጽበቶች ላይ ጥሩ ሁናቴ ይኖርህ። በግልጽ በይፋ በአደባባይማ ሁሉም ያሳምራል፣ ሁሉም ጻድቅ ነው። አደጋው ያለው ትልቁ አደጋ ለብቻ ሲነጠሉ በኸልዋ ወቅት ነው። አዎ፣ በኸልዋ ወቅት ነው። አንተ ኸልዋህን ለብቻ የመነጠል
الظاهر الكل يعلم عنه، لكن المصيبة إذا أحسنت الخلوة بينك وبين أحسن الله.
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።